ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ በተወዳጁና አስተማሪው ድንቅ በሆነው ድራማ በጽናት መተናል። በክፍል 117 መራዊት እንግዲህ በባለፈው በቁራጭ ወረቀት ላይ ደብዳቤ ነገር እንግዲህ ለናሆም እንግዲህ ጽፋለት ቤቱን ትታ ጠፍታለች። ናሆም እንግዲህ እብድልና ከቤት ውስጥ ይወጣና ወደ እነ ኪራ ቤት ነበረ ጉዞውን ያደረገው። እዛም እንግዲህ እነ ኪራ ቤት ገብቶ ምሩ ምሩ እያለ እንግዲህ ደጋግሞ ቢጣራ ጽናት ነበረች አጠገቡ የደረሰችው ቶሎ። በመቀጠልም ኪራ ደረሰ። ከዛም ተከትላ ኒና ተሰበሰቡ አንድ ላይ። እናም እንግዲህ ወረቀቱን ኒና ነበረች የተቀበለችው። ኒናዬ እንግዲህ ጨዋታዋም ቁም ነገሯም የተቀላቀለ ነውና ምሩ ጠፍታ ተደናግጠው ባሉበት time ኒና ግን የተጻፈውን ደብዳቤ እያየች የእጅ ጽሁፏን የመራዊትን የእጅ ጽሁፍ ስታደንቅ ነበረ። እናም እንግዲህ ከኒና ላይ ጽናት ትቀበልና ታነበዋለች ማለት ነው። እጅጉን በጣም ያሳዝናል። አሁን ላይ እንግዲህ መራዊት የት እንዳለች አይታወቅም። ቀናቶችም ተቆጥረዋል። ክብሮ ናሆም እንግዲህ እጅጉን በጣም በሚያሳዝን ሁኔታ ቁዝም ብሎ እኩለ ሌሊትም ስለሆነ የትምና ወዴትም ሄደው መፈለግ አይችሉም። ግን የአክስት ልጆች እንዳሏትና እዛ ሲነጋ ሄደው እንደሚጠይቁና እንደሚፈልጉ እንደሚያፈላልጉ ይነገራል። ሳሎን ቁጭ ብሎ አደረ ናሆም። ጽናትና ኪራም እንግዲህ በመኝታ ክላሳቸው ሆነው በመራዊት መጥፋት ጽናት እጅጉን በጣም አዝናለች። ናሆምም በጣም ኪራም በጣም ነው ያዘነው። ናሆም እንግዲህ ሳሎን ቁጭ ብሎ ኒና ምግብ ተመገብ ጾምክን አትደር በማለት ምግብ ብታቀርብለትም እሱ እንኳን ሊበላው ይቅርና እጅጉን በጣም ከፍቶታል ማለት ነው። ኒናም እንግዲህ ለናሆም ያቀረበችውን ምግብ ግጥም አርጋ በላች ራሷ። እኔ ለአንተ ብዬ እንጂ ለነገ ጧት ለፍለጋው ያግዝሃል ብዬ ነው እንጂ በማለት እሷው ለራሷ ጥርግ አርጋ ተመገበችው ምግቡን። እንግዲህ ጽናት ለሰኒ ስልክ ደውላ ትነግራታለች መራዊት መጥፋቷን። ክብሮምም ከሰናይት ጋር ስለነበረ ቀጥታ ወደነ ኪራ ቤት ነበር የሄዱት። ናሆም ያዙ ይልቀቁኝ እያለ ነው። መረጋጋት የሚባል ነገር ምንም አልታየበትም። ይህን ያየና የተመለከተው ክብሮም ናሆም ልትረጋጋ ይገባል፣ ተረጋጋ በማለትም ያናግረዋል። ተረጋጋ እንዳትሉኝ የጠፋችው እኮ መራዊት ነች፣ እንዴት ነው ልረጋጋ የምችለው? በማለት ጣቱን ይቀስርባቸዋል። ከቤትም ወጥቶ ተናዶ ይሄዳል ማለት ነው። ክብሮምና ኪራ በሚያሳዝን ሁኔታ የት ትሆን የምትሄደው ወዴት ይሆን በማለት እንግዲህ መራዊት የት እንደጠፋች ማንም የሚያውቅ የለም። የት ትግባ የት ትውጣም አያውቁም። ናሆም ቢወጣ ቢገባ ቢወርድ ምንም ጭራሽ ሊያገኛትም ሆነ ሊደርስባትም አልቻለም። የአክስት ልጆች የተባሉት ጋም ተደውሎ ነበረ። በጭራሽ እንዳልመጣችና ወደ እነሱ እንዳልሄደች ይናገራሉ። ግራ ተጋባቸው። ኒናም እንግዲህ እንደኔ በቃ መሄጃ የላትም እንዴ እሷ ሌላ አማራጭ ምናምን አለች። ጽናትም እንግዲህ እዚህ ቤት ብቻ ነበረ ከዚህ ውጭ ሌላ የላትም በማለትም ተናገረች። ነገር ግን መራዊት ምን ገጠማት? የት ሄደች? የት ገባች? የሚያውቅ ማንም የለም። በሚያሳዝን ሁኔታ ማለት ነው። የኪራ እህት እንግዲህ ኪያ የእናቷ ማስታወሻ የአንገት ሀብል ጠፍቶባት ወደ እነ ኪራ ቤት ትመጣለች። እንግዲህ ቅዱስ ከመንገድ ላይ አንድ ታመምኩኝ፣ ሞትኩኝ፣ ሄድኩኝ የሚል ወጠምቻ ሰው አግኝቷል። ያው የወደቁ ሰዎችንና ችግር የደረሰባቸው ሰዎች ላይ መድረስ እና ማለፍን አይፈልግምና በመኪናው አድርጎ እንግዲህ ወደ ቤቱ ወስዶት ነበረ። ከዛም እንግዲህ አመመኝ እያለ የጩኸት ድምፆችን ያሰማል። ምን ሆነህ ነው? ማነክ? ምን ገጥሞህ ነው? ምንም የሚያውቀው ነገር የለም። በጤናው ይሁን ምን አይነት ሰው ጤነኛ ሰው ይሁን ለምን ወደ ቅዱስ ጋር እንደሄደና የቅዱስን እርዳታ እንደፈለገ ምንም አይታወቅም። እናም እንግዲህ እነ ኪራ ይደውሉለታል ለቅዱስ። ቅዱስም ሰውየውን የት አድርጌ ነው የሚሄደው እያለ አስቧል። ጓድ ተደውሎልክ የለ ስልክ ለእኔ ከሆነ አታስብ፣ እዚህ ቤት ውስጥ ትተኸኝ መሄድ ትችላለህ አለው እንግዳው። እንዴ አንተን የማላውቀውን ሰው እንዴት ነው እዚህ ቤት ትቼክ የሚሄደው በማለት ቅዱስም ተናገረ።
እናም እንግዲህ በቃ እሺ እኔን መኪና ውስጥ ትተኸኝ ትሄዳለህ፣ ሂድ አንተ። እነማን ናቸው ጀለሶቼ ናቸው የደወሉልኝ፣ በቃ ሂድን የዚህ ቤት እጠብቅሃለሁ አለው እንግዳው ሰውዬ። ቅዱስም የማይታሰብ ነገር ነው፣ አልፈለገም። አዲስ እንግዳ ስለሆነ እቤት ውስጥ ትቶ መሄድ አልፈለገም። ተያይዘው ሄዱ። እኔ መኪና ውስጥ እጠብቅሃለሁ ሲለው መኪና ውስጥማ ትቼክ አልሄድም አለው ቅዱስ። ምንድን ነው እኔ መኪናውን ሰብሬ ወይንም ተሸክሜብህ አልሄድ በማለትም እንግዲህ አዲሱም እንግዳ ተናገረ። ከሄዱ በኋላ እንግዲህ ቁጭ ብሎ እንግዲህ መኪናውን ተደግፎ ቅዱስን ሲጠብቅ ነበረ። ኪያ እንግዲህ ወደ እነ ኪራ ቤት አመራች። እናም በባለፈው ክፍል እነሱ ቤት ሄዳ ያው ሶፋ ላይ ቁጭ ብላ ነበር። የአንገት ሀብሌን እዚህ ጥዬ ከሆነ ብላ እንግዲህ መሬቱንም ሆነ ሶፋውን እያራገፉ ከጽናት ጋር ፈልገዋል። ከዛ በፊት ግን ያንን ቅዱስ ያመጣውን እንግዳ ታገኛለች። ያ እንግዳው ለኪያ ጥሩ ነገር አልመለሰላትም። እንደው ብልቱ ላይ በእርግጫ ነበር የመታችው። እጅጉን በጣም አሞትም እንግዲህ ወይኔ ጉዴ ሲል ነበር። ፀጉርሽ ማጠሩን አይቼ ወንድ እንደሆንሽ ተጠራጥሬ ነበር በማለትም ተናገረ። አሁንም እደግምልሃለሁ አፍህን ዝጋ አለችው። በሩ በዚህ ጋ ነው መግቢያው ብሎ ያሳያታል። እናም እንግዲህ ከጽናት ጋር ሁነው ሶፋውን እያራገፉ ሲፈልጉ ነበር። ሊያገኙት ግን አልቻሉም። እዚህ ቤት መጥቼ ነው እንግዲህ የጠፋብኝ፣ የት እንደሆነ አላቅም፣ የወደቀበትን አታውቅም። በእርግጥ እዛ ከወደቀ እዚህ ከወደቀ ብዬ ነው የመጣሁት አለች። ኒናም ቢጠይቋትም ምንድን ነው የጠፋባችሁ ስትል የአንገት ሀብል diamond ምናምን፣ ወይ ጉድ ታዳ diamond አግኝቼ እኔ ስቀመጥ ነበር እንዴ ተውኝ ባካችሁ በማለት ኒናም ተናገረች። እናም እንግዲህ በሚያሳዝን ሁኔታ እንግዲህ በር ሲንኳኳም ነበረ ቅዱስን ፈልጎ ከቅዱስ ጋር የመጣው እንግዳው ሰውዬ ከኒና ጋር በፀጉሯ በጣም ተገርሞ እንግዲህ ደን ጫካ እያለም አንዳንድ ነገሮችም አፉ ለቀቅ ያለ ነውና ኒናን ሲረብሻት ነበረ። ኒናም እንግዲህ መልስ አላትና አንድ ከተናገሯት እሷ ጥፍ አድርጋ ነው የምትመልሰው። በእንደዛ ሁኔታ ብቻ አዲሱ እንግዳ ተቀላቅሏል ማለት ነው ከነ ቅዱስ ጋር ማለት ነው። ናሆም እንግዲህ ቀናቶችን አስቆጠረ። ቢወጣ ቢወርድ ቢገባም መራዊትን ሊያገኛት አልቻለም። እንግዲህ ኪራ እንዴት ነው የብቸኝነት ኑሮ ምን አዲስ ነገር አለ በማለት እንግዲህ ይጠይቀዋል። እየለመድኩኝ ነው በማለትም እንግዲህ ቢወጣ ቢወርድ ሊያገኛት ስላልቻለ መረጋጋትን መርጧል ማለት ነው ናሆም። ከዛም እንግዲህ መራዊት ምን አዲስ ነገር አለ በመራዊት በኩል ብሎ ኪራ ሲጠይቀው ናሆምም እንግዲህ መራዊትን የሰላም ነኝ ደህና ነኝ አታስብ የሚል text ልካልኛለች አለ። ያ text ኡ እንግዲህ ለሱ አረጋግቶታል። በሚያሳዝን ሁኔታ ግን መራዊት ናሆም እንዴት እንደሚወዳት እያወቀች ጨክናበት ትታው ሄደች። በጣም ያሳዝናል። ይህ ሁሉ በአንተ ነገር ነው፣ እኔ ባመጣሁት ጣጣ ነው አለ። በጣም ተጸጸተ ናሆም ባደረገው ነገር ሁሉ። እንግዲህ መራዊትም የናሆምንም ሆነ የናሆምን ቤተሰቦች ደስታ እንዲኖራቸው ትፈልጋለች። ለዛም ከናሆም ሕይወት ውስጥ መውጣትን መርጣለች። ግና ምራ ሄዳ ትቀር ይሆን ወይንስ ትመለስ ይሆን? ቀናቶችን አስቆጥራለች ማለት ነው መራዊት። በጣም ያሳዝናል። ቤቲ እንግዲህ ኤደን የቤቲ እናት እንግዲህ ኤደንን ለቤቲን እንድትንከባከባት ትቀጥራታለች። በሌላ በኩልም እንግዲህ ኪያን ስራ የሚያስገባቻት የቤቲ እናት ናት። ቤቲና እናትየዋ ተመሳጥረው እንግዲህ የተንኮል ሴራ እያሴሩ ይገኛሉ በጽናትና ኪራ ጋር ለመድረስ። እናም እንግዲህ በሚያሳዝን ሁኔታ ቤቲ ኒናን እንግዲህ ምን እንደምትፈልግ ባታቅም ኒናን እየቀሰረችባት ትገኛለች። ምን አርጊ ነው የምትይኝ ስላት ምንም ትላታለች። አሁን ላይ ምንም የምታደርጊልኝ ነገር የለም እያለች እንግዲህ የሆነ ተንኮል ነገር እንግዲህ አቅዳላታለች። ምክንያቱም ለጽናትና ለኪራ የምትቀርበው ኒና ነችና ኒናን አጥምዳ ይዛታለች ማለት ነው። ካለበለዛ ግን ያባለፈው ያንን ሰውዬ እልክብሻለሁ እያለች ታስፈራራታለች። እሺ ምን ላድርግሽ በማለትም ኒና ትጠይቃታለች። ምንም አታደርግ ምንም በማለት እንግዲህ ቤቲ መልስ ትሰጣታለች። በጣም በሚያሳዝን ሁኔታ እኔና ኪራ እንዋደዳለን፣ ነገር ግን ጽናት ናት በመሀላችን የገባችብን ብላ ጽናት ላይ ያላትን እንግዲህ የተንኮል ሴራ ለኒና እየነገረቻት ትገኛለች። ቤቲ ለምንድን ነው እንደዚህ የተጣበቅሽበት ኪራ ላይ ማለቻት ኒና ማለት ነው። እናም እንግዲህ ቤቲ በባለፈውም በጥፊ መታታለች፣ ዛሬም ጣቷን እየቀሰረችባት ተመልክተናል። ቤቲ እጅጉን በጣም በደንብ አድርጋ እንግዲህ የተንኮል ሴራዋን እያጠናከረች ትገኛለች በሚያሳዝን ሁኔታ ማለት ነው። እናም እንግዲህ ውድና የተከበራችሁ
ጽናት ድራማን በዚህ መልኩ ክፍል 117ን ተመልክተናል። በቀጣይ ክፍልስ የሚለውን ደግሞ አብረን የምናይ ይሆናል። ውድ ቤተሰብ bye bye።